ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን ወደ ምስራቅ ኢትዮጵያ ይሄዳል። ያው በምስራቅ ኢትዮጵያ ድሬዳዋ፣ ሐረር፣ ጅጅጋ በመሳሰሉት አካባቢዎች ስላለው ሁኔታ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። ስለ ድሬዳዋ ብዙዎቻችን የማናውቃቸው ጉዳዮች በሚል ርዕስ ነው የምንነጋገረው። ድሬዳዋ ስላለው ነገር ያው ትኩረቱ ብዙ ጊዜ በሰሜን የትግራዩ ጦርነት፣ በአማራ ክልል ያለው ጦርነት ስለሆነ በድሬዳዋ አካባቢና በሌሎቹ የሀገራችን ክፍል እየሆነ ያለው ነገር ብዙ ጊዜ የመረሳት ነገር፣ የመረሳት ዝንባሌ አለ። ያንን እንደገና መልሰን ምን እየሆነ ነው በተቀረው የኢትዮጵያ ክፍል የሚለውን ዙሪያ እናያለን። በተለይ የድሬዳዋ ከተማ፣ የጅጅጋ ከተማ እና ሐረር ከተማ፣ እነዚህ ሶስቱ ከተሞች በጣም አንድ ወቅት በጣም ትላልቅ ከተሞች፣ ተወዳጅ ከተሞች ነበሩ። አሁን ግን ያሉበት ሁኔታ በጣም የሚያሳዝን ነው። በተወሰነ መልኩ የጅጅጋ ከተማ ይሻላል። የአብዲሌ ጊዜ በጅጅጋ ከተማ የተከሰተውን ችግር ተከትሎ የመጣውን ሁላችን የምናስታውሰው ነው። ከዛ ባለፈ ግን የጅጅጋ ከተማ በተለይም በዛ በሚኖሩ ሌሎች ከሶማሌ ውጪ ባሉ ሌሎች ማህበረሰብ ዘንድ ያለው ሁኔታ ከሞላ ጎደል እንደሚፈለገው ነው ባይባልም ከሞላ ጎደል በሶማሌ ክልል ሌሎች ማህበረሰባት በሰላም እየኖሩ ያለበት ሁኔታ ነው ያለው። ነገር ግን መብታቸው ምን ያህል የተከበረ ነው በሚለው ላይ ጉዳይ ግን እሱ ሌላ ጉዳይ ነው። ለምን የሶማሌ ክልል አሁን ባለው ህገ መንግስት የሶማሌዎች ናት። ስለዚህ በሶማሌ ክልል ውስጥ የሚኖሩ ሶማሌ ያልሆኑ ኢትዮጵያውያን ያው ከሶማሌ ማህበረሰብ ጋር ፍቅርና ሰላም ስላለ፣ በዛም ያሉ ደግሞ የሶማሌ ክልል አመራር አባላት ጥሩ ስለሆኑ፣ በተለይ እነ ሙስጠፌ ጥሩ ስለሆኑ በሌላው የኦሮሞ ሶማሌ ባልሆነው ማህበረሰብ ላይ በአብዲሌ ጊዜ ከተከሰተው ውጪ ብዙ ችግር ያለ አይመስለኝም፣ እንዳለም የሚያሳዩ ምልክቶች የሉም። ሆኖም ግን ምን ያህል ግን በተለይ ለምሳሌ በጅጅጋ ከተማ በጣም ቀላል የማይባል አማርኛ ተናጋሪ የሆነ ማህበረሰብ አለ፣ ሶማሌ ያልሆነ ማህበረሰብ አለ። መብቱ ተከብሮ ነው እየኖረ ያለው። በአማርኛ ትምህርት ቤቶች ማስተማር ይቻላል። ነገር ግን የክልሉ የስራ ቋንቋ ሶማሌኛ ብቻ ነው እና የአማርኛ ተናጋሪዎች በብዛት ያሉበት አካባቢ የክልሉ መንግስት በአማርኛም አገልግሎቶች መስጠት መቻል ነበረበት እና ያ የተሟላበት ሁኔታ አይደለም ያለው። እና ይሄን በምናይበት ጊዜ መስተካከል ያለባቸው፣ መታረም ያለባቸው ነገሮች አሉ። ይህም ደግሞ ያው ከዘር ፖለቲካው ጋር የተገናኘ ነው። እና ጅጅጋ ያለው ሁኔታ በተወሰነ መልኩ ከሐረር እና ድሬዳዋ ካለው ሁኔታ በጣም የተሻለ ነው። ይህንን እውቅና መስጠት ያስፈልጋል። ሐረር ያለው ነገር በጣም የሚያሳዝን፣ በሐረር ጉዳይ ላይ በስፋት በሌላ ፕሮግራም የምመጣበት ይሆናል። ሐረር ያለው ሁኔታ እጅግ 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 በጣም የሚያሳዝን፣ በጣም የሚያሳዝን ነው። እና ሐረር ከተማ አሁን ባለባት ሁኔታ ነገ ሐረር ከተማ ስለመኖሩ ራሱ እንድንጠራጠር የሚያደርግ ነው። ለምን በሐረር ከተማ ያለው ነገር ሙሉ ለሙሉ የተጨመላለቀ፣ ሙሉ ለሙሉ የተበላሸበት ሁኔታ ነው ያለው። በጣም ያሳዝናል። እኛ ስለ ሐረር በስፋት ወደፊት እንመለሳለን። በድሬዳዋ ከተማ እንደ ጅጅጋም ጥሩ ባይሆን በድሬዳዋም ከተማ ያለው ሁኔታ፣ አሁን ያለው ሁኔታ ደህና ነው። ሰላምና መረጋጋት አለ። ግን በድሬዳዋ መሰረታዊ የሆነ ችግር አለ እና በድሬዳዋ መሰረታዊ የሆኑ ችግሮች አሉ እና እነዚህን ማየት ነው የምንፈልገው። እና የድሬዳዋ ጉዳይ አሁን ለጊዜው የተረጋጋ ቢመስልም በማንኛውም ጊዜ ድሬዳዋ ያለው ችግር ሊፈነዳና ትልቅ ችግር በአካባቢው ሊፈጠር ይችላል። በተለይ ከዘር ፖለቲካ ጋር በተገናኘ። እና ስለ ድሬዳዋ ብዙ የማናውቃቸውን ነጥብ ጉዳዮች፣ በተለይ በድሬዳዋ የሚኖሩ ሶማሌና ኦሮሞ ከሆኑት ውጭ ያሉት ሌሎች ማህበረሰባት፣ አማራዎችና ሌሎች ማህበረሰባት የደረሰባቸውና ያሉበትን ሁኔታ ለማሳየት እንሞክራለን። ምን ያህል systematic በሆነ መንገድ፣ መዋቅራዊ በሆነ መንገድ የሌሎች ማህበረሰባት መብት ሙሉ ለሙሉ እንደተጨፈለቀ፣ ሙሉ ለሙሉ እንደተጨፈለቀ እና ድሬዳዋን እንደ ማሳያ በድሬዳዋ እየሆነ ያለውን ሸፍጥ፣ በድሬዳዋ እየሆነ ያለውን አፓርታይዳዊ አሰራር ለማየት እንሞክራለን። እና 40-40-20 የተሰኘ ዘረኛና አፓርታይዳዊ አሰራር ነው በድሬዳዋ ያለው። ስለዚህም አፓርታይዳዊ አሰራር በስፋት እንነጋገራለን። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ድሬዳዋ ከአዲስ አበባና አስመራ ቀጥሎ ከወያኔ ወደ ድሬዳዋ ከመምጣቱ በፊት፣ ኢትዮጵያ አዲስ አበባን ከመቆጣጠሩ በፊት ድሬዳዋ ከአዲስ አበባና ከአስመራ ቀጥላ ትልቋ የኢትዮጵያ ከተማ ነበረች። ዝነኛ ተወዳጅ ከተማ፣ ነዋሪዎቿ በፍቅር የሚኖሩባት፣ በድሬዳዋ በአጭር ርቀት ላይ ያሉትም ደግሞ ቅድም ላልኳችሁ ጅጅጋና ሀረርም እንደዚሁ በጣም ተወዳጅ ነበሩ። ተወዳጅ ነበሩ። ድሬዳዋ ውስጥ የቋንቋ የዘር ልዩነት አልነበረም። በድሬዳዋ፣ በሐረር፣ በጅጅጋ የሚኖሩ ሌሎች ማህበረሰባት ሶማሌኛ ይናገራሉ። በሐረር የሚኖሩ ኦሮምኛ ይናገራሉ። ኦሮምኛም እየተናገሩ ሶማሌኛም እየተናገሩ በሰላም በፍቅር የሚኖርበት ቦታ ነበር። አሁን ግን ያ ሁኔታ የለም። ድሬዳዋ ያኔ የነበራት ቁመና አሁን ካላት ቁመና ጋር ሲነጻጸር እንዴት ነው የሚለውን ጥያቄ በማንሳት ነው እንግዲህ የድሬዳዋን ነባራዊ ሁኔታ በዛሬ ዝግጅት ለመቃኘት የምንሞክረው። እንግዲህ የድሬዳዋ ዘገባን ሙሉ ሙሉ እንዲሆን ትንሽ ዓመታት ወደኋላ መለስ ብለን የድሬዳዋን ታሪክ፣ የድሬዳዋን አመሰራረት ማየት ያስፈልጋል ብዬ አስባለሁ። እና የኦሮሞ ብሔረተኞች ድሬዳዋ የኦሮሞ ርስት ናት፣ ለኦሮሞ መሰጠት አለባት ይላሉ። በስፋት ወደ በኋላ በዚህ ጉዳይ እንመለሳለን። የሶማሌ ክልል መንግስት ደግሞ ድሬዳዋ የሶማሌዎች ናት ይላል። አሁን ድሬዳዋ ያለችበት አካባቢ በታሪክ ወገኖቼ እና እስቲ የኦሮሞ የሶማሌ የሚለው ነገር ድሬዳዋን ላለፉት አስርተ ዓመታት ያመሰበትና በድሬዳዋ ያለው ሁኔታ እንዲረጋጋ ያላደረገበት ሁኔታ ነው ያለው በዘር ፖለቲካው ምክንያት። እና የዘር ፖለቲካው አድማጮቻችን፣ ተመልካቾቻችን፣ በፊት መለስ ብለን ድሬዳዋ በታሪክ እንዴት ነበረች የሚለው እዚህ ጋር የምንመለከተው ካርታ በግምት የተጻፈ ካርታ ነው። በ1300 ዓመተ ምህረት ገደማ የተጻፈ ነው። እና በድሬዳዋ አካባቢ ያሉት እንዳለ ሀረርጌም፣ ጅጅጋ ምናምን የሚባሉ ቦታዎች፣ እዚህ የምታዩቸው ቦታዎች በሙሉ የይፋት መንግስት የሚባል አለ። በይፋት መንግስት ስር ነው እና በታሪክ የይፋት መንግስት ስር ነበሩ። የይፋት መንግስት ደግሞ በኋላ ወደ አዳል መንግስት ይቀየራል። እዚህ ጋር የምታዩት የይፋት መንግስት ወደ አዳል መንግስት ይቀየራል። የይፋት መንግስት፣ የይፋት ሱልጣኖች ነበሩ ያን አካባቢ የሚያራምዱት። ከዛ ደግሞ የአዳል ሱልጣኖች ያን አካባቢ ማስተዳደር ጀመሩ ማለት ነው። እና እነዚህ የይፋት ሱልጣኖች እና የአዳል ሱልጣኖች አብዛኛውን ዘመናቸውን ደግሞ ሸዋ ባሉ በነ አፄ ዘርዓ ያዕቆብ፣ በነ አፄ አምደ ጽዮን፣ በነ አፄ ዳዊት በሸዋ ነገስታት ስር ነበሩ። ለእነሱ ይገብሩ ነበር እና የኢትዮጵያ አካል ነበሩ። አንዳንዴ ደግሞ ያምፀው ጦርነት ይደረጋል እና በየጊዜው ጦርነቶች ይደረጋሉ እና በአዳል እና በሱልጣን በይፋት ብቻ ሳይሆን በሌሎቹም አካባቢዎች ለሸዋ ነገስታት አንገዛም ብለው የሚያምፁ አሉ። ስለዚህ በዛ መካከል ለማስገበርና ለማስገበር ጦርነቶች ይደረጋሉ እና በአብዛኛው እነዚህ አካባቢዎች እንደምታዩቸው የሶማሌላንድ ምናምን አብዛኛውን የሶማሌላንድን ክፍል የያዙ አካባቢዎች በኢትዮጵያ ስር ነበሩ። የአዳልና የይፋት ሱልጣኔት ስር ነበሩ ማለት ነው። እና ድሬዳዋ አሁን ድሬዳዋ የሚባለው አካባቢም ሀረር ጅጅጋ የሚባለው አካባቢም በአዳልና በይፋት ስር የነበሩ ናቸው ማለት ነው። በዚህ አካባቢ እንዳልኳችሁ በዚህ አካባቢ በተለይ በአዳል አካባቢ የአርጎባ፣ የጋቱሪ፣ የሃርላ የሚባሉ ማህበረሰባት በስፋት የሚኖሩባቸው አካባቢዎች ናቸው። በስፋት የሚኖሩባቸው አካባቢዎች ናቸው። በዚህ አካባቢ ኦሮሞ አልነበረም። በዚህ ወቅት ኦሮሞ ወደ ደቡብ ባሌ ነው የነበሩት። ኦሮሞዎች ወደ ደቡብ ባሌ ነው እንጂ እዚህ አካባቢ ኦሮሞዎችም አልነበሩም። ሶማሌዎችም ደግሞ ወደ ምስራቅ ነው በስፋት የነበሩት እና እዚህ አካባቢ ብዛት የሚኖሩ የነበረው የሀርላ ማህበረሰብ፣ የአርጎባ ማህበረሰብ፣ የጋቱሪ ማህበረሰብ እነዚህ ነበሩ በስፋት እዚህ አካባቢ የሚኖሩ የነበሩት። እና በተወሰነ መልኩ ደግሞ ያው ከምስራቅ ወደ መሀል በመምጣት ከድሬ ጎሳ የኢሳ ንዑስ ጎሳዎችና የጉርጉራ ንዑስ ጎሳዎችም እንደዚሁም ደግሞ የገደቡርሲ ንዑስ ጎሳዎችም በዚህ አካባቢ መኖር ጀምረዋል ማለት ነው። ስለዚህ እዚህ አካባቢ በዋናነት የሀርላ፣ የአርጎባ፣ የጋቱሪ ማህበረሰብ፣ በተወሰነ መልኩ ደግሞ ከምስራቅ ከሶማሌ የፈለሱ የኢሳዎችና ጉርጉራዎችም ወደዚህ አካባቢ መኖር ጀምረዋል እና ድሬዳዋ አካባቢ basically እነዚህ ናቸው የሚኖሩት። በኢማም አህመድ ወይም ደግሞ ግራኝ አህመድ ዘመነ መንግስት በዛን ጊዜ ጦርነት በተነሳ ጊዜ የአዳል መንግስት ስለተዳከመ፣ ምናልባት ይሄ የአዳል መንግስት ስለተዳከመ፣ ግራኝ አህመድም ከሞተ በኋላ የአዳል መንግስትም ስለተዳከመ፣ እዚህም አካባቢ ደግሞ የበላይ ሲገዙ የነበሩትም ደግሞ የሸዋ ነገስታትም እነሱም በጦርነቱ ከግራኝ ጋር በተደረገው ጦርነት ስለተዳከሙ ከደቡብ ባሌ የመጡ ኦሮሞዎች በሐረርጌ ሐረር ዙሪያ ሙሉ ለሙሉ፣ በድሬዳዋም ዙሪያ ደግሞ በተወሰነ በአብዛኛው ቦታ ሰፈሩ ማለት ነው። ስለዚህ ኦሮሞዎቹ ይሄ አካባቢ ኦሮሞ ነው በሚሉበት ጊዜ በወረራ በሰፈራ የያዙት እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ከ400 ዓመት በፊት በዚህ አካባቢ የሚኖሩ ኦሮሞ ያልነበሩ ማህበረሰባት ብዙዎች ተውጠዋል፣ Oromized ሆነዋል። አርጎባዎቹን ለምሳሌ አሁን እጅግ በጣም ጥቂት ናቸው። እጅግ በጣም ጥቂት ናቸው። ሀርላዎች ሙሉ ለሙሉ ጠፍተዋል ማለት ይቻላል። ተውጠዋል። በኦሮሞዎች ሙሉ ለሙሉ ተውጠዋል ማለት ይቻላል። የተወሰኑ አሁን ሀረሬ የሚባሉ አሉ፣ ሀረር ውስጥ የተቀመጡ፣ እነርሱም ከሀርላ ማህበረሰብ የመጡ ተብሎ የሚቆጠሩ ናቸው እንጂ በጣም ግዙፍ የነበረው የሀርላ ማህበረሰብ በአሁኑ ወቅት፣ ግዙፍ የነበረው የሀርላ ማህበረሰብ በአሁኑ ወቅት ምንድን ነው ያለው? በአሁኑ ወቅት ጠፍቷል ማለት ይቻላል። ሌሎችም እንደዚሁ፣ ሌሎችም ትናንሽ ማህበረሰባትም እንደዚሁ በኦሮሞ መስፋፋት፣ በኦሮሞ migration ተውጠው Oromized ሆነው ጠፍተዋል። የተወሰኑ ሶማሌዎችም ደግሞ እዛ አካባቢ መጥተው የነበሩ፣ ከምስራቅ ወደዛ አካባቢ መጥተው የነበሩ ሶማሌዎችም ደግሞ የተወሰኑትም ራሳቸው Oromized ሆነዋል። ለምሳሌ የተወሰኑ ለምሳሌ ጎርጎራዎችን ብንወስድ፣ ጃርሶችን ብንወስድ፣ አኪሾችን ብንወስድ እነዚህ የሶማሌ ጎሳ፣ የሶማሌ ንዑስ ጎሳዎች ናቸው። ከድሬ ጎሳ የመጡ የሶማሌ ንዑስ ጎሳዎች ናቸው። ኦሮምኛ ተናጋሪ የሆነው Oromized ሆነዋል። እና እዛ አካባቢ በኦሮሞ migration እየተስፋፋ የበዛ ነገር አለ ማለት ነው። እንደገና እዚህ ጋር ትልቅ ትኩረትም ልሰጥ የምፈልገው ሶማሌዎችም ቢሆን እዚህ ጋር አትርሱ፣ ያው ዘላኖች ስለነበሩ እነርሱም ከምስራቅ ወደ ድሬዳዋ አካባቢ የመጡም ብዙ አሉ። እንትኖች ምንድን ነው፣ ሶማሌዎች። ስለዚህ ድሬዳዋ አካባቢ በቃ basically እዛ አካባቢ ያሉ፣ ድሬዳዋ አካባቢ ያሉ ኦሮሞዎች፣ እዛ አካባቢ ኦሮሞ ድሬዳዋ ከተማ አልነበር። ድሬዳዋ አካባቢ ያሉ ኦሮሞዎች የመጡት ከ350 ከ400 ዓመት በፊት ከባሌ፣ ከደቡብ ባሌ ነው የመጡት። እዛም አካባቢ የነበሩ ሶማሌዎች ደግሞ ዘላን ሆነው ከምስራቅ ነው እዛ አካባቢ የመጡት። እንግዲህ ከዚህ ትልቅ ነጥብ ማየት የምንችለው ነገር ድሬዳዋ የእኛ ርስት ነው የሚሉ ኦሮሞዎችም የሆኑ ሶማሌዎች የእነርሱ አያት ቅድመ አያቶች ከሌላ ቦታ መጥተው ድሬዳዋ አካባቢ የሰፈሩ መሆናቸውን እዚህ ጋር በትልቁ ሊሰመርበት ይገባል። በመሆኑም ይሄ መሬት የእኛ ነው የሚለው አባባል አያስኬድም። ለምን ይሄ መሬት የኛ የእናንተ አይደለም የሚል መከራከሪያም ሊቀርብ ስለሚችል የኦሮሞ ብሔርተኞች ይሄ መሬት ድሬዳዋ የኦሮሞ ናት ሲሉ እንዴ ከ300 ከ400 ዓመት በፊት ከባሌ ከደቡብ ባሌ መጥታችሁ ነው እንዴ የኛ ነው የምትሉት? እናንተ እኮ እዛ አልነበራችሁም። በወረራ በጭፍለቃ ሌላውን Oromize በማድረግ እኮ ነው ያን አካባቢ የያዛችሁት የሚል ጥያቄ ቢነሳ መልስ የለም። ስለዚህ አያዋጣም። የሚያዋጣው ነገር ምንድን ነው? ነባር ነዋሪ ሆንን ከየትም እንምጣ ሁላችንም ኢትዮጵያውያን ነን። ኢትዮጵያ ሀገራችን ናት። ስለዚህ መሬቱ የሁላችንም ነው ብለን በፍቅር መኖር ነው ያለብን። በፍቅር መኖር ነው ያለብን እና እንደዛ ካልሆነ የኔ መሬት ነው የአንተ መሬት ነው ምናምን የሚል ነገር ከመጣ፣ ሂሳብ ማወራረድ ከመጣ፣ በአንድ ወቅት ወራሪ የነበረ ሌላ ጊዜ ተወራሪ፣ አንድ ወቅት በዳይ የነበረ ሌላ ጊዜ ተበዳይ መሆኑን መርሳት የለብን። ስለዚህ አያዋጣም፣ አያዋጣም። በቃ በታሪክ አጋጣሚ በወረራ ይሁን በምን ይሁን በታሪክ አጋጣሚ ሌሎች ሀገሮችም እንደተመሰረቱት እነ ቱርክ እነ እንግሊዝ እንደተመሰረቱት፣ እንግሊዝ የተመሰረተችው በጦርነት ነው። ከጀርመን፣ ከኖርዌይ፣ ከስዊድን የመጡ ናቸው እዛ አካባቢ ካሉት ጋር ተደባልቀው እንግሊዝ የሚባለውን ሀገር የመሰረቱት። ቱርክን ብትመለከቱ ቱርክ አሁን ያሉት የቱርክ ሰዎች እዛ የነበሩ ሰዎች አይደሉም። የሞንጎሊያን empire እነ ጌንጊስ ካን በጦርነት ሲገፏቸው ሸሽተው ከምስራቅ ወደ ምዕራብ ሸሽተው ነው አሁን አናቶሊያ የሚባለውን አካባቢ Byzantine Empire ውስጥ የነበረውን ቦታ ሰፍረው ቱርክን የመሰረቱት።
ስለዚህ ብዙ ሀገሮች የተመሰረቱት በወረራ፣ በማይግሬሽን፣ በጦርነት ነው እና ኢትዮጵያ ውስጥ ያለውም ነገር ከሌላው ቦታ የተለመደ አይደለም። ስለዚህ ወደኋላ ሄደን እንካሰስ፣ እንወጋገዝ ወደሚባል ደረጃ ከተመጣ ሁላችንም ማንም ማህበረሰብ አንድ ወቅት ተበደልኩ ብሎ የሚያለቅስ ካለ እሱም አንድ ወቅት በዳይ ነበር። ስለዚህ የሚያዋጣው ምንድን ነው? ይሄ የእኔ መሬት የአንተ መሬት ነው የሚለውን አቁመን ሁሉም የኢትዮጵያ መሬት ነው በሚለው በፍቅር ያን አካባቢ የምናሳድግበት ሁኔታ ቢፈጠር ጥሩ ነው የሚል እምነት አለኝ። እንግዲህ ድሬዳዋ ከተማና ዙሪያ አልፎ አልፎ እንዳልኳችሁ ዘላኖች እዚያ አካባቢ ከመኖራቸው ውጪ፣ እንዳልኳችሁ ኦሮሞዎችም ይሁን ሶማሌዎችም እዛ አካባቢ እዚህና እዛ ተበታትነው ከመኖራቸው ውጪ ድሬዳዋ ከተማ እንደ ድሬዳዋ ከተማ አልነበረችም። እና ከጅቡቲ ወደ አዲስ አበባ የሚወስደው የባቡር መስመር ሲዘረጋ፣ አድማጮቻችን፣ ተመልካቾቻችን፣ ከጅቡቲ ወደ አዲስ አበባ የሚመጣው የባቡር መስመር ሲዘረጋ መስመሩ በወቅቱ በዚህ አካባቢ ትልቅ ከተማ የነበረችው ሐረር ከተማ ነበረች። እና በሐረር ከተማ እንዲያልፍ ማድረግ አልተቻለም በወቅቱ። ለምን? ወጪው ብዙ ስለሆነ ከሐረር ከተማ ወደ ቆላው ትንሽ ወረድ ተብሎ ባለ አካባቢ የባቡር መስመሩ እንዲያልፍ ተደረገ። በዚያ የባቡር ጣቢያ ተመሰረተ ማለት ነው። እና በታህሳስ 1899፣ እንደ አውሮፓ በታህሳስ 1899፣ በአበሾች አቆጣጠር በታህሳስ ወር 1894 ዓመተ ምህረት የባቡር መስመሩ ከጅቡቲ አሁን ድሬዳዋ በሚባለው አካባቢ ደረሰ። እና ባቡር ጣቢያው እና በቃ ባቡር ጣቢያ ተመሰረተ ማለት ነው። ባዶ የሆነው አካባቢ ባቡር ጣቢያ ተመሰረተ እና ባቡር ጣቢያው ወደ ከተማነት ማደግ ጀመረ። እና ያ ከተማ አዲሲቷ ሐረር የሚል መጠሪያ ነበር መጀመሪያ የተሰጠው። በኋላ በሂደት ድሬዳዋ ተባለ። እና በአጭሩ አነጋገር ድሬዳዋ የተመሰረተችው በአፄ ምኒልክ ዘመነ መንግስት በ1894 ዓመተ ምህረት ነው። በቃ ባቡር ጣቢያው ሲመሰረት ድሬዳዋ ተመሰረተች። በነገራችን ላይ ድሬዳዋ ብቻ አይደለም። አዋሽ፣ መተሐራ፣ ወለንጪቲ፣ ናዝሬት፣ ቢኬ፣ ሜይሶን፣ ኤረር፣ አፍዴ ወዘተ የተባሉ ከተሞች፣ ምንም ያልነበሩ ባዶ የነበረበት ቦታ የተቋቋሙ ከተሞች የተመሰረቱት የባቡር ጣቢያው ከባቡር ጣቢያው ጋር በተገናኘ ነው። ስለዚህ ለእነዚህ ሁሉ ከተሞች መመስረት ቁልፍ ሚና ያላቸው ወይም በቀጥታም ይሁን በተዘዋዋሪ መንገድ የመሰረቱት አፄ ምኒልክ ነበሩ። እና አሁን ታሪክ ካለማወቃቸው የተነሳ አእምሯቸው በኦኤልኤፋዊ የጥላቻ አስተሳሰብ ስለቆሸሸ አፄ ምኒልክን እንደ ጠላት የሚያዩ የኦሮሞ ልጆች፣ ድሬዳዋ የኦሮሞ ናት ብለው የሚከራከሩ የኦሮሞ ልጆች ከተማዋን ማን እንደቆረቆረ ቢያስቡ ጥሩ ነው የሚል እምነት አለኝ። ቢያስቡ፣ እነሱ የእኛ ነው ብለው የኛ እያሉ ሐረር የኛ ናት፣ እንትን የኛ ናት፣ እንትን የኛ ናት ብለው በሚሉበት ጊዜ በተለይ ድሬዳዋን በተመለከተ፣ ድሬዳዋን ብቻ አዲስ አበባ፣ ናዝሬት፣ እነዚህን ሁሉ በተመለከተ እነዚህን ሁሉ ከተሞች የቆረቆሩት እነ አፄ ምኒልክ እንደሆኑ በዚህ አጋጣሚ ማስታወስ አለባቸው። ማስታወስ አለባቸው። ያልገነቡትን፣ ያልቆረቆሩትን፣ ያልመሰረቱትን ከተማ የኛ ብሎ መናገር አያዋጣም፣ አያዋጣም፣ አያዋጣም። እና ይሄ በትልቁ ሊሰመርበት ይገባል። እንግዲህ ይሄ የድሬዳዋን ታሪክ እንደው ተመልሰን እንየው በሚል ነው። እና እስቲ አሁን ወዳለው ሁኔታ ስንመጣ የተወሰኑ ነጥቦችን አቀርባለሁ። ድሬዳዋ ከተማ አሁን ባለው ሁኔታ የድሬዳዋ መስተዳደር አለ፣ የድሬዳዋ ከተማ አለ። እና በድሬዳዋ ከተማ የሚኖረው ብዛት ያለው አማራ ብለው የሚጠሩት ማህበረሰብ ነው። ይሄ በትልቁ ሊሰመርበት ይገባል። እና አማራ እንደ ጠላት ስለሚቆጠር ሰፊ ገጠራማ አካባቢዎችን ደግሞ ምን አደረጉ? አማራ እንደ ጠላት ስለሚቆጠር እዚህ ጋር የምታዩት አለ አይደለ? ይሄ በአረንጓዴ ያከበብኳት አካባቢ ድሬዳዋ ከተማ ናት። በአረንጓዴ ያከበብኳት አካባቢ ድሬዳዋ ከተማ ናት። እና በዚች በአረንጓዴ ባከበብኩት አካባቢ በድሬዳዋ ከተማ በብዛት የሚኖረው እነሱ አማራ ብለው የሚጠሩት ማህበረሰብ ነው። እና ይሄ አማራ የሚባለው ብለው የሚጠሩት ማህበረሰብ ከተማዋን እንዲቆጣጠር አልፈለጉም።
ስለዚህ ምን አደረጉ? አማራን እንደ ጠላት ስለሚቆጥሩ፣ ህወሓቶችም ኦነጎችም አማራን እንደ ጠላት ስለሚቆጥሩ ሰፊ ገጠራማ አካባቢዎችን በድሬዳዋ ከተማ ውስጥ፣ በድሬዳዋ ከተማ አስተዳደር ውስጥ እንዲሆን አደረጉ። እዚህ ጋር የምታዩት እንግዲህ ድሬዳዋ ከተማ፣ አብዛኛው ድሬዳዋ ከተማ እቺ የምታዩት ናት። በአረንጓዴ ያደረኳት እና እዚህ ጋር ደግሞ ስታዩት ይሄ በአረንጓዴ ያደረግኩት በስፋት ይሄን ይመስላል። እዚህ ጋር የምታዩቸው እንደነ መልካ ጀብዱ፣ ሳቢያን፣ ከዚራ፣ ታይዋን፣ አዲስ ከተማ፣ እነዚህ በቃ ድሬዳዋ ከተማ፣ የድሬዳዋ ኤርፖርትንም እዚህ ጋር እናያለን። እነዚህ የድሬዳዋ ከተማ በቃ ከተማዋ በብዛት የሚኖረው እዚህ ውስጥ ነው። እዚህ ውስጥ ነው ከተማዋ፣ የድሬዳዋ ከተማ ህዝብ በብዛት የሚኖረው። ግን ምንድን ነው ያደረጉት? ይሄ እንግዲህ በትልቁ ያሳየኋችሁ ካርታ እዚህ ጋር በታች እዚች በአረንጓዴ ያከበብኳት ናት። እና ምንድን ነው ያደረጉት? በጣም የሚገርመው የድሬዳዋ ከተማ ራሱን አብዛኛው አማራ ስለሆነ እዛ የሚኖረው የድሬዳዋ ከተማ ይሄ አማራውን ማህበረሰብ አቅም እንዲያንስ ብቻ ሳይሆን ሙሉ ለሙሉ እንዲገለል ለማድረግ ሌሎች ገጠራማ አካባቢዎችን ወደ ድሬዳዋ ከተማ ከተቱ። እዚህ ጋር አንድ ይሄ ትልቅ ነጥብ ነው። አማራ በምልበት ጊዜ ወገኖቼ፣ አማራ በምልበት ጊዜ ራሱን አማራ ነኝ ብሎ የሚጠራው ማህበረሰብ ብቻ አይደለም። ሶማሌና ሙስሊም ኦሮሞ ያልሆነው ማህበረሰብ አማራ ተብሎ ነው የሚቆጠረው። ጉራጌዎች፣ ከምባታዎች፣ ጋሞዎች፣ የሸዋ ኦሮሞዎች ወዘተረፈ በሙሉ ምንድን ናቸው? አማራዎች የሚባሉት። ስለዚህ አማራ በምልበት ጊዜ እንግዲህ ሶማሌ ያልሆነ ወይንም ደግሞ ሙስሊም ኦሮሞ ወይም ቆቾ ያልሆነ ማለት ነው። እና ይሄ በድሬዳዋ ውስጥ ያለው አማራው ማህበረሰብ ብዛት ስላለው የአማራ ማህበረሰብ አቅም እንዳይኖረው፣ አቅሙ እንዲጨፈለቅ ለማድረግ ምን አደረጉ? ሌሎች የገጠር ቀበሌዎችን ወደ ይህንኑ ሰፊ ቦታ ወደ እንትን አካለሉ ማለት ነው። እና ሁለተኛ ህወሓት ስልጣን ስትጨብጥ አገሪቷን በዘር ነው የሸነሸነችው ከኦነግ ጋር ሆና። በዘር በምትሸነሽንበት ጊዜ በጣም ይገርማችኋል። በዘር በምትሸነሽንበት ጊዜ መጀመሪያ ላይ ድሬዳዋ ከተማን በሶማሌ ክልል ውስጥ እንድትገባ ተደረገ። ሶማሌ ክልል የሶማሌ ክልል ተብሎ የሶማሌዎች ንብረት የሆነ፣ ባለቤትነቱ ለሶማሌ የሆነ ተብሎ ያንን መሬት ለሶማሌዎች ብቻ የሰጠ መሬት ተሸነሸነ፣ የሶማሌ ክልል የሚባል። እና የሶማሌ ክልል ውስጥ ድሬዳዋ ከተማ እንድትገባ ተደረገ። የሶማሌ ናት ተብሎ ማለት ነው። እና በወቅቱ በድሬዳዋ ዙሪያ የኢሳና ጉርጉራ ነፃ አውጪ ይባል የነበረውና የኦሮሞ ነፃ አውጪ ግንባር ይባል የነበረው እርስ በርስ የተዋጉበት ሁኔታ ነበረ። የኦሮሞ ነው የሶማሌ ነው በሚል። እዛ አካባቢ የነበሩትንም ደግሞ አማራዎችንም ራሱ ከነ ለገሃሬ ከሚባል አካባቢ በመሄድ የኦሮሞ ጽንፈኞች፣ የኦነግ ጽንፈኞች አማራውን ማህበረሰብ ራሱ ለማጥቃትና ለመፍጀት እንቅስቃሴ ያደረጉበት ሁኔታ ነበር። እና ከፍተኛ ጸብ፣ ከፍተኛ ውዝግብ በድሬዳዋ ውስጥ፣ ከፍተኛ የእርስ በርስ እንትን በድሬዳዋ ውስጥ ተከስቶ ነበር። እና ያ በሚሆንበት ጊዜ በቃ ሁለቱን ለማስታረቅ ድሬዳዋ ውስጥ ደግሞ ጊዜያዊ ጸጥታና ጊዜያዊ መረጋጋት እንዲመጣ በማለት የፌዴራል መንግስቱ ድሬዳዋ ከተማ የሶማሌም ሳትሆን የኦሮሞም ሳትሆን በፌዴራል መንግስት እንድትተዳደር ተደረገ። እዚህ ጋር ልብ እንበል። በከተማዋ የሚኖረው ሶማሌም ሆነ ኦሮሞ ያልሆነው ማህበረሰብን ከግምት በማስገባት አይደለም ህወሓቶች ይሄን ያደረጉት። እዛ አካባቢ አማራዎች አሉ፣ ማጆሪቲ እነሱ ናቸው፣ የእነሱ መብት መጠበቅ አለበት ብሎ አይደለም ህወሓቶች ይሄን ያደረጉት። ለአማራው ብሎ አይደለም ህወሓቶች ድሬዳዋ ከተማ በፌዴራል ስር እንድትሆን ያደረጉት። ነገር ግን በሶማሌዎችና በኦሮሞዎቹ መካከል ጸብ ስላለ፣ ሁለቱንም ማጣት ስለማይፈልጉ፣ በስልጣን ላይ ለመቆየት ሁለቱም የሶማሌም የኦሮሞ ብሔረተኞችም ድጋፍ ስለሚያስፈልጋቸው ነው እንደ አስታራቂ ሆነው የክልሉ የድሬዳዋ ከተማ በፌዴራል መንግስት ስር እንድትሆን ያደረጉት። እና ዓላማቸው ለአማራው በማሰብ አይደለም። ይሄ በግልጽ ሊታወቅ ይገባል። ሌላው ይህን ውሳኔ ሲወስኑ የድሬዳዋ ሁኔታ ህገ መንግስት ብለው ከጻፉትና ከደነገጉት ውጪ እንደሆነም ደግሞ በዚህ አጋጣሚ ለማስታወስ እፈልጋለሁ። ለምን? በህገ መንግስቱ የኢትዮጵያ መሬት የብሔር ብሔረሰቦችና ህዝቦች ነው። ሁሉም የኢትዮጵያ መሬት ወይ የአማራ ነው፣ ወይ የትግሬ ነው፣ ወይ የኦሮሞ ነው። በዘር የተሸነሸነ። Exception ብለው አዲስ አበባ ከተማን exception፣ እንደ exception፣ እንደ ልዩ ነገር አዲስ አበባን ከተማ በሚያስቀምጡበት ጊዜ ለአዲስ አበባ ከተማ የተለየ አንቀጽ አስቀምጠዋል። አንቀጽ 49 በህገ መንግስቱ ላይ በዘር ያልተሸነሸነችው አዲስ አበባ ከተማ ብቻ ናት፣ የፌዴራል ከተማ ተብላ። የተቀሩት በሙሉ ግን በህገ መንግስቱ መሰረት የብሔር ብሔረሰቦችና ህዝቦች የሚሏቸው ናቸው። ወይ የአማራ ነው፣ ወይ የትግሬ ነው፣ ወይ የሶማሌ ነው ምናምን። ስለዚህ በዚህ መሰረት ድሬዳዋ የሚል ህገ መንግስቱ ላይ አልተጻፈም። አዲስ አበባ ውጪ ሌላ ከተማ ይህ በፌዴራል መንግስት ስር ትሁን የሚል በህገ መንግስቱ ላይ አልተጻፈም። ስለዚህ የድሬዳዋ በፌዴራል መንግስት ስር ትሁን የሚለው ነገር ይህ ህገ መንግስት እነሱ ራሳቸው የጻፉት ህገ መንግስትን ሰርዘውታል ወይም ቀልብሰውታል ወይም ተቃርነውታል ማለት ነው። ሶስተኛ፣ በ1996 ዓ.ም፣ የ97 ምርጫ ከመደረጉ አንድ ዓመት በፊት ማለት ነው። በ1996 ዓ.ም. ድሬዳዋ ከተማ በቻርተር የምትመራ ከተማ ተደረገች። እንግዲህ ቻርተሩ ያው በፌዴራል መንግስት በቀጥታ ከመመራት ለድሬዳዋ ከተማ ህግ ወጣላት ማለት ነው። ቻርተር እና በዛ በቻርተር መሰረት እንድትተዳደር ተደረገ። እና ይሄ ቻርተር አሁንም እዚህ ጋር የምለው ይሄ ቻርተር በቻርተር ከተማ አመሰራረት በህገ መንግስቱ ላይ የተጻፈ ነገር የለም። ከህገ መንግስቱ ውጪ የሆነ አሰራር። ስለዚህ አሁንም ድሬዳዋን የቻርተር ከተማ ሲያደርጉ ህገ መንግስቱን ንደውት ነው። ራሳቸው ህገ መንግስት ብሎ የሚመጻደቁበትን ህገ መንግስት ንደው ነው ድሬዳዋን እንደ charter city ያደረጉት። ለምን? የ charter city የመመስረት provision ህገ መንግስት ውስጥ የለም። በዚህ አጋጣሚ የጻፉት ህገ መንግስት ምን ያህል የተምታታና ምን ያህል ችግር ያለበት እንደሆነም ለማሳየት ብዬ ነው። እና በዚህ ይሄ የጻፉት ቻርተር በከተማዋ እውነት ለመናገር ቻርተሩን አንብቤዋለሁኝ እና ቻርተሩ ከሞላ ጎደል ጥሩ ሰነድ ነው እውነት ለመናገር ከሆነ። እና በከተማዋ የአንድ ጎሳ የበላይነትን የሚያሳይ አይደለም ቻርተሩ። እና በድሬዳዋ የሚኖሩ ነዋሪዎች በእኩልነት መብታቸው ተከብሮ እንዲኖር የሚያደርግ ነው። ቢያንስ የድሬዳዋ ውዝግብን በዚህ ሁኔታ በዘላቂነት እልባት እስኪያገኝ ድረስ የተጻፈ ጊዜያዊ መፍትሄ ነው ቻርተሩ። እና ቻርተሩን ስናየው፣ በጥቅሉ ስናየው ቻርተሩ ችግር ያለበት ቻርተር አይደለም። ሆኖም ግን ተመልከቱ፣ ቻርተሩ ችግር ባይኖርበትም ወገኖቼ፣ ቻርተሩ ችግር ባይኖርበትም፣ በቻርተሩ ላይ ባይቀመጥም ኢህአዴግ ያን የነበረው ኢህአዴግ ገዢ ፓርቲ አይደለ? ገዢ ፓርቲ ስለነበረ በውስጥ በኢህአዴግ ስምምነት መሰረት ለድሬዳዋ የስልጣን መሸጋሸግ አድርጓል። በቃ ስልጣኑን የድሬዳዋ መስተዳደርን በምርጫ ኢህአዴግ ካሸነፈ ብለው ኢህአዴግ ሲያሸንፍ የኢህአዴግ አሰራር ምንድን ነው? እንግዲህ ቻርተሩ ላይ የለም፣ ግን ያው ስልጣን የያዘ ሰው እንደፈለገ ነው ማስተዳደር የሚችለው አይደል እንዴ? ህዝብ አንድን ፓርቲ ከመረጠ በኋላ ያ የተመረጠው ገዢ ፓርቲ እንደፈለገ ነው የሚያስተዳድረው አይደል? እና በኢህአዴግ አሰራር ምን አደረጉ? 40% ለሶዴፓ፣ ለሶማሌ ዴሞክራሲያዊ ፓርቲ ለሚሉት፣ 40% ለኦህዴድ፣ 20% ደግሞ ለተቀሩት ኢህአዴጎች እንዲሰጥ አደረጉ። እና በቃ የስልጣን መዋቅሩ በኮታ ሆነ። በቃ ድሬዳዋ ከተማ ውስጥ፣ እዚህ ድሬዳዋ መስተዳደር ውስጥ 40% ለሶማሌዎች፣ 40% ለኦሮሞዎች፣ 20% ደግሞ ለተቀረው ብለው ደነገጉ። ይሄ የኢህአዴግ አሰራር ነው። ቻርተሩ ላይ ያለ አሰራር ሳይሆን የኢህአዴግ አሰራር። እና የከተማዋም ከንቲባ እየተፈራረቀ ከኦህዴድና ከሶዴፓ እየተፈራረቀ እንዲሆን ተደረገ። አንድ ጊዜ ኦሮሞ፣ አንድ ጊዜ ሶማሌ፣ አንድ ጊዜ ኦሮሞ፣ አንድ ጊዜ ሶማሌ እንዲፈራረቅ ተደረገ። በህግ በኢህአዴግ አሰራር ድሬዳዋ ከተማ ውስጥ አብዛኛው ድሬዳዋ ከተማ ውስጥ የሚኖሩ፣ እንዳልኳችሁ የድሬዳዋ ከተማ አብዛኛው ከተማ ውስጥ የሚኖሩ አማራዎች የድሬዳዋ ከተማ ከንቲባ እንዳይሆኑ፣ በድሬዳዋ መስተዳደር ውስጥ ጉልህ ሚና እንዳይጫወቱ ተደረገ። የኢህአዴግ አሰራር ነው ያንን ያደረገው። የኢህአዴግ አሰራር ነው ያንን ያደረገው። እና ድሬዳዋ ከተማ basically የኦሮሞዎችና የሶማሌዎች ብቻ ተደረገች ማለት ነው። እና ሶማሌና ኦሮሞ ያልሆነው ማህበረሰብ በሶማሌና ኦሮሞ ከንቲባዎች በጎ ፈቃድ የሚኖረው ነው። ከንቲባው ጥሩ ከሆነ በዛ የሚኖሩ አማራዎች እና ሌሎች ማህበረሰብ በቃ ጥሩ ኑሮ ይኖራሉ። ከንቲባው መጥፎ ከሆነ ደግሞ ስቃያቸውና መከራቸው ይጨምርላቸዋል። እና ይሄ ነው እንግዲህ እየሆነ ያለው።
በኮታ በዘር 40 40 20 ተብሎ አብዛኛው ነዋሪ ድሬዳዋ ከተማ ውስጥ የሚኖረው አብዛኛው ነዋሪ አማራም ሆኖ ነገር ግን እነሱ በስልጣን በምርጫ ቦርድ በኩል ስልጣን ያዝን ብለው የተቀመጡት ኢህአዴጎች ግን በአሰራራቸው እና አብይ አህመድ ሲመጣም ያንን ይቀይራል የሚል እምነት ነበረ መጀመሪያ ላይ። እሱም ደግሞ ምን አደረገ? ያንኑ ነው ያስቀጠለው። ስለዚህ በሶዴፓ ምትክ የሶማሌ ብልጽግና፣ በኦህዴድ ምትክ ደግሞ የኦሮሞ ብልጽግና ተካ። ስለዚህ ያንኑ አሰራር ያው 40 40 20 የሚሆነውን አሰራር ቀጠሉበት ማለት ነው። ሌላው በጣም ብዙዎች ማናውቀው ነገር ምንድን ነው? በምርጫ ቦርድ በኩል በድሬዳዋ ከተማ የነበረው ሁኔታ፣ በምርጫ ቦርድ በኩል በድሬዳዋ ከተማ በሚኖረው ማህበረሰብ ላይ ዓይን ያወጣ ያፈጠጠ መድሎና ኢፍትሐዊ የሆነ አሰራር ነው የተዘረጋው። ይህንን አሳያችኋለሁ። አብዛኛው የከተማዋ ነዋሪ፣ የከተማዋ ብቻ አይደለም። ይሄን ከተማ ከወሰድን አብዛኛው እዚህ ከተማ ውስጥ የሚኖረው፣ ድሬዳዋ ከተማ ውስጥ የሚኖረው ሌላው አማራው ነው የሚበዛው። ግን እንዳለ የድሬዳዋ ከተማን አስተዳደር እንኳን ብንወስድ፣ እንዳለ ይሄንን ሌሎች የገጠር ቀበሌዎችም ደግሞ ተካተው የድሬዳዋን አስተዳደርም ራሱ ብንወስድ ሌላው ማህበረሰብ ማጆሪቲ ነው ወገኖች። እና አብዛኛውን የከተማዋ ነዋሪ በህዝብ ብዛት ቢበልጥም የአማራው ማህበረሰብ የከተማዋ ነዋሪ ህዝብም በድሬዳዋ ከተማ ውስጥ ብዛት ያለው ቢሆንም የአማራው ስልጣን እንዳይኖረው፣ አማራው መብቱ እንዲነፈግ ምንድን ነው ያደረጉት? የከተማ ነዋሪዎች አካባቢ ያሉ ቀበሌዎች በህዝብ ብዛት ብዙ ቢሆኑም፣ በከተማ ውስጥ ያሉ ቀበሌዎች በህዝብ ብዛት ብዙ ቢሆኑ፣ ቅድም እንዳልኳችሁ እዚህ በአረንጓዴ ውስጥ ያለው፣ በአረንጓዴ ባከበብኩት ቦታ ያለው ህዝብ ቁጥሩ እጅግ በጣም ቢሆንም ከአረንጓዴ ውጪ ባሉት በገጠር ቀበሌዎች ያሉ፣ ከድሬዳዋ ገጠራማ ቦታዎች ያሉ ቀበሌዎች ግን የበለጠ ድምፅ እንዲያገኙ በማድረግ በጣም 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 አሳዛኝ፣ አሳፋሪ፣ ኢፍትሐዊና በጣም በጣም አፓርታይዳዊ አሰራር ነው የተገለጸው። ላሳያችሁ። እዚህ ጋር የምትመለከቱት አድማጮች፣ እዚህ ጋር ተመልከቱ። አሁን እቺ የምታዩት የአዲስ አበባ የድሬዳዋ ከተማ መስተዳደር ነው። የድሬዳዋ ከተማ መስተዳደር እዚህ ጋር የምታዩት እንግዲህ የድሬዳዋ ከተማ መስተዳደር የተወሰኑትን ነው። በርከት ያሉ ቀበሌዎች ያሉት፣ ወደ 30 ምናምን ቀበሌዎች ያሉት፣ የተወሰኑት የገጠር ቀበሌዎች ናቸው። የተወሰኑት ደግሞ የከተማ ቀበሌዎች ናቸው። እና አሁን እንደ ምሳሌ ልቁጠርላችሁ። አሁን የድሬዳዋ ከተማ የመልከ ጀብዱ ቀበሌ አለ። የመልከ ጀብዱ ቀበሌ ባለፈው ከ15 ዓመት በፊት በተደረገው የህዝብ ቆጠራ፣ ከ15 ዓመት በፊት በተደረገው የህዝብ ቆጠራ መልከ ጀብዱ ቀበሌ 1 ነው የሚባለው። መልከ ጀብዱ ቀበሌ፣ ድሬዳዋ ውስጥ ያለ መልከ ጀብዱ ቀበሌ ወደ 11,886 የሚሆን ህዝብ ነው የሚኖርበት። ይህን ያዙልኝ። 11,886፣ ለ11,886 ህዝብ፣ 11,886 ህዝብ ለሚኖርበት ለመልከ ጀብዱ ቀበሌ፣ አማራ በብዛት በሚኖርበት ቀበሌ ለድሬዳዋ መስተዳደር ሶስት ተወካዮች ብቻ ነው በምርጫ ቦርድ ቀመር እንዲወክሉ የተደረገው። 11,886 ሰው ስንት ሰው ነው የወከለው? ሶስት ሰው። አሁን ሌሎች ከድሬዳዋ ከተማ ውጭ ያሉ በድሬዳዋ መስተዳደር ውስጥ የተካተቱ እዚህ ጋር የምታዩዋቸው ታዩዋቸዋላችሁ። እዚህ ጋር የምታዩዋቸው በርካታ በርካታ እንትኖች አሉ። እንደ ቤሌዋ፣ ጀሪምቱ፣ ሃርላ፣ ሁሌል፣ ኮሪሶ ምናምን የሚባሉ እነዚህ ከአረንጓዴ ካደረግኩት ውጭ ያሉት እነዚህ እንግዲህ የገጠር ቀበሌዎች ናቸው። እና እነዚህ የገጠር ቀበሌዎችን በምንመለከትበት ጊዜ ለምሳሌ ገደንሰርን የሚባለውን ቀበሌ ስንወስድ ባለፈው የህዝብ ቆጠራ 704 ሰው ነው የሚኖርበት። ግን 704 ሰው እየኖረ፣ 704 ሰው ብቻ ለሚኖርበት ቀበሌ ለድሬዳዋ መስተዳደር ሶስት ተወካዮች ነው የመረጡት። ጎላድን የሚባለው 803 ህዝብ ብቻ ነው ያለው።
803 ላለው ቀበሌ ደግሞ አሁንም ለድሬዳዋ መስተዳደር ሶስት ሶስት ተወካይ ነው የተላኩት። እና እነዚህን በአጠቃላይ ለምሳሌ አንድ፣ ሁለት፣ ሶስት በቢጫ ያደረግኳቸውን፣ እዚህ ጋር በቢጫ ያደረግኳቸውን ቦታ በምናይበት ጊዜ ገደንሰር 704፣ ጎላደን 803፣ እነዚህን በቢጫ ያሏቸውን ቀበሌዎች፣ የገጠር ቀበሌዎች ስንመለከት ወደ አንድ፣ ይቅርታ፣ በሰማያዊ ያሉትን የገጠር ቀበሌዎችን ብንመለከት ገዳንሳር 3፣ ጎላዳን 3፣ 800 ሰው፣ ሙዲ አኔኖ 830፣ ኤልሃመር 949 ህዝብ ብቻ ያለበትን ሰው ሶስት ሶስት ተወካዮች፣ ሁለዮ 1057፣ ኮሪሶ 1388፣ ለገደኒ 1552፣ አያሌ ጉምጉም 1579፣ መልካ ቄሮ 1712፣ ደበሌ 1822። እነዚህን ዘጠኝ ቀበሌዎች ብንወስድ እያንዳንዳቸው ሶስት ሶስት ተወካዮች መርጠዋል። ሲደመሩ 10,572 ናቸው። ዘጠኝ ቀበሌዎች ሲደመሩ የህዝብ ብዛታቸው ባለፈው የህዝብ ቆጠራ መሰረት 10,572 ነው። እነዚህ 10,572 የህዝብ ለድሬዳዋ መስተዳደር ተወካይ የመረጡት ስንት ነው? 27 ነው። አያችሁ፣ ለምን? በእነዚህ ቦታዎች በብዛት ኦሮሞዎች ስለሚኖሩ ማለት ነው። 27፣ 10,572 ህዝብ ያለበት 27 ተወካይ ነው የመረጠው። ነገር ግን 11,886 የሚሆን ህዝብ ያለበት ግን ሶስት ነው የመረጠው። አያችሁ፣ በከተማ የሚኖረው ማህበረሰብ የፖለቲካ ውክልና እንዳያገኝ በዚህ መልኩ ነው የምርጫ ቦርድን ቀመር ሆን ብለው የኦሮሞ ኃይሎች እና የሶማሌ ኃይሎች እንዲቆጣጠሩት ተደርጎ ነው ምርጫ የተደረገው። በዚህ መልኩ ነው፣ ተመልከቱት። በመልካ ጀብዱ የሚኖረው 11,806 ሰው ሶስት ተወካይ ሲል በመልካ ጀብዱ ከሚኖረው ህዝብ ያነሰ 10,572 ህዝብ ያላቸው ዘጠኝ ቀበሌዎች ደግሞ እያንዳንዳቸው ሶስት ሶስት እንዲወክሉ ተደርጎ 27፣ በ9 እጥፍ ማለት ነው ወገኖች፣ በ9 እጥፍ። በዚህ መልኩ የድሬዳዋ ከተማ መስተዳደር ከገጠር ቀበሌ በተወከሉ ተወካዮች እንዲሞላ ተደረገ። ወደ ቢጫው ልምጣላችሁ። ወደ ቢጫው በምመጣበት ጊዜ ተመልከቱት። ለምሳሌ አዲስ ከተማ 12 ተወካዮች ነው። የአዲስ ከተማ ቀበሌ 12 ተወካዮች ነው የሚያስመርጠው። በአዲስ ከተማ ውስጥ 43,770 የሚሆን ነዋሪ አለ። ሳቢያን በሚባለው ቦታም እንደዚሁ 12 ሰው ነው ተወካይ ያቀረቡት። 43,440 የሚሆን ተወካይ አለ። አሁን ልብ በሉልኝ። አንድ፣ ሁለት፣ ሶስት፣ አራት፣ በቢጫ ያሉትን ብንወስድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ ወደ 19፣ 11፣ 12፣ 13፣ 14፣ 15፣ 16፣ 19፣ 19 ቀበሌዎችን ለምሳሌ ብንወስድ እነዚህ በቢጫ የጻፍኳቸው 19 ቀበሌዎች ሲደመሩ የህዝብ ብዛታቸው 40,575 ነው። አዲስ ከተማ ቀበሌ ከሚኖረው ህዝብ ያነሰ ነው። ሳቢያን ቀበሌ ከሚኖረው ህዝብ ያነሰ ነው። ነገር ግን ለአዲስ ከተማ ቀበሌ፣ ለሳቢያን ቀበሌ፣ ድሬዳዋ ውስጥ ላሉ ከተሞች 12 ተወካይ ብቻ ሲመደብ ለነዚህ ግን ለእያንዳንዳቸው ሶስት ሶስት ተወካይ ተመድበው 57 ተወካዮች ነው የቀረቡት። 57 ወገኖች። ስለዚህ በዚህ በኩል ምንድን ነው የሆነው? ምንድን ነው የሆነው? በከተማ ያሉ እዚህ ጋር የምታዩቸው በድሬዳዋ ከተማ ውስጥ ያሉ በብዛት ነዋሪዎች፣ የከተማ ነዋሪዎች፣ አማራው በብዛት ያለባቸው የከተማ ነዋሪዎች የህዝብ ብዛታቸው ትልቅም ቢሆን ለድሬዳዋ መስተዳደር የሚወክሉት ቀመር መጠን ግን በጣም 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 ትንሽ እንዲሆን ነው የተደረገው። ስለዚህ በድሬዳዋ መስተዳደር ደረጃ ግን ሁሌ ምርጫ ሲደረግ ማን ነው? የኦሮሞ ብሔረተኞችና የሶማሌዎች ናቸው የበለጠ ድምፅ የሚኖራቸው ማለት ነው። እና በዚህ መልኩ ነው እንግዲህ የድሬዳዋ መስተዳደር ምርጫ የተደረገው። በዚህ መልኩ ነው ምርጫ የተደረገው። ስለዚህ ሆን ተብሎ አዲስ ከተማ፣ ሳቢያን፣ ከዚራ፣ መልካ ጀብዱ የመሳሰሉ ድሬዳዋ ውስጥ ያሉ ከተሞች የሚኖሩት አማራዎች፣ በብዛት አማራዎች፣ አማራዎች ስላችሁ ሱማሌና ኦሮሞ ያልሆነ ማለት ነው። ሱማሌና ሙስሊም ኦሮሞ ያልሆነ ማለት ነው። እነሱ በብዛት የሚኖሩባቸው አካባቢ ድምፃቸው እንዲነፈግ ተደረገ። ስለዚህ በድሬዳዋ መስተዳደር ቀመር ውስጥ 75% ነዋሪው በከተማ ውስጥ፣ ይሄ እንዳልኳችሁ እዚህ ውስጥ በምንወስድበት ጊዜ 75% የሚሆነው የድሬዳዋ መስተዳደር ነዋሪ፣ በቀይ ያከበብኩት የድሬዳዋ መስተዳደር 75% የሚኖረው ህዝብ የሚኖረው በአረንጓዴ ያከበብኩት ቦታ ነው። 25% ነው በተቀረ ቦታ የሚኖረው። ግን ድምፅ በሚሆንበት ጊዜ ግን በድሬዳዋ መስተዳደር ውስጥ 75% የሚሆነውን መቀመጫ ያገኙት 25% የሚሆኑት ናቸው። ከድሬዳዋ ከተማ ውጭ ያሉት 25% የሚሆኑት 75% አካባቢ የሚሆነውን የድሬዳዋ መስተዳደር መቀመጫ ይዘዋል። እንዳልኳችሁ ለመልካ ጀብዱ ሶስት ሲሰጥ፣ 10,000 ህዝብ ላለው ለመልካ ጀብዱ ሶስት ሲሰጥ ለነዛ ደግሞ 27፣ ለአዲስ ከተማ 40,000 ሲሰጥ አዲስ ከተማ ህዝብ በታች ለሆኑ 19 ቀበሌዎች ደግሞ 57 እየተሰጠ የድሬዳዋ ከተማ መሀል ከተማ ውስጥ ያለው አብዛኛው ማህበረሰብ majority ቢሆንም የድሬዳዋ መስተዳደር ውስጥ minority እንዲሆን ነው የተደረገው። እና ይሄ እንግዲህ ሌላው የድሬዳዋ ከተማ ውስጥ ያለው ዘረኛ አፓርታይዳዊ አሰራርን የሚያሳይ ነው። ይሄም ብዙ ሰዎች አያውቁም። ብዙ ሰዎች ይሄን አያውቁም። እና አብዛኛው የከተማ ነዋሪ በድሬዳዋ መስተዳደር እንዳልኳችሁ ነው። አንደኛ ከድሬዳዋ ከተማ ውጪ የገጠር ቀበሌዎች እንዲካተቱ ተደረገ። መካተት አልነበረባቸው። የገጠር ቀበሌዎች እንዲካተቱ ተደረገ ከድሬዳዋ መስተዳደር ውጭ። እችና ድሬዳዋ ከተማ አያችሁ፣ ይሄ በአረንጓዴ ያከበብኩላችሁ ድሬዳዋ ከተማ እነዚህ ናቸው። እነ ከዚራ፣ እነ ሳቢያን፣ እነ አዲስ ከተማ፣ እነ ታይዋን ምናምን ያሉበት የድሬዳዋ ከተማ ይሄ ነው። ከድሬዳዋ ከተማ ውጭ ያሉ በርካታ የገጠር ቀበሌዎችን አንደኛ አካተቱ። እንደዛም ሆኖ በከተማዋ ያሉ፣ በድሬዳዋ ከተማ ውስጥ ያለው ህዝብ በጣም ይበዛል። በዚህ ከመስተዳደሩ ውስጥ ካሉት ውስጥ 75% የሚሆነው በድሬዳዋ ከተማ ውስጥ ያለው ህዝብ ነው። እንደዛም ሆኖ ደግሞ በምርጫ ቦርድ በኩል አድርገው ተመልከቱ። በምርጫ ቦርድ ደግሞ የገጠር ቀበሌዎች የበለጠ ድምፅ እንዲያገኙ ተደርጎ በ gerrymandering በቃ አይደለ፣ በጣም በቁማር በድሬዳዋ የሚኖረው አማራው መብቱ እንዲገፈፍ፣ የስልጣን ባለቤት እንዳይሆን ያደረጉበት ሁኔታ ነው። እና ድሬዳዋ የሆነው ነገር ይሄ ነው ወገኖች። ድሬዳዋ የሆነው፣ ድሬዳዋ የተፈጸመው ነገር ይሄ ነው እና በጣም ያሳዝናል። በጣም ያሳዝናል። እና እርግጥ ነው አሁን በድሬዳዋ ከተማ ጥሩ ከንቲባ እንዳለ ሰምቻለሁ። ከድር ጃዋር ነው፣ ጃዋር ከድር የሚባል ጥሩ ከንቲባ ነው። በጣም ጥሩ ነገር እያደረገ ያለ ከንቲባ ነው። ብዙ ሰዎች ይወዱታል። ስለሱ ድሬዳዋ አካባቢ ካሉ ወይም አማራዎችም ጥሩ ነገር እየሰማሁኝ ነው። ድሬዳዋ ውስጥ ቀውስ እንዳይፈጠር፣ tension እንዳይፈጠር፣ ውጥረት እንዳይፈጠር፣ ድሬዳዋ በሰላም በፍቅር እንድትኖር የቻለውን እያደረገ ነው። ነገር ግን ይህ ከንቲባ ጥሩ ስለሆነ ነው አሁን ድሬዳዋ ሰላም የመጣው። ይህ ከንቲባ በተወሰነ መንገድ ከተነሳና የማይሆን ደግሞ ከንቲባ ከመጣ ነገሮች ይበጣበጣሉ። ለምን? Fundamental በሆነ መንገድ የድሬዳዋ ችግር አልተፈታም። አያችሁ፣ የድሬዳዋ ችግር አልተፈታም። በማንኛውም ጊዜ ድሬዳዋ ውስጥ እንደገና ትልቅ ቀውስና ደም መፋሰስ ሊፈጠር ይችላል። ስለዚህ የድሬዳዋ ከተማ መስተዳደር፣ ድሬዳዋ በአጠቃላይ፣ በድሬዳዋ ከተማ ውስጥ የሚኖረው አብዛኛው ማህበረሰብ ኦሮሞ እና ሶማሌ በብዛት ቢኖሩም አማራውም እጅግ በጣም በብዛት ነው የሚኖረው። በተለይ በከተማው ውስጥ እነዚህ የገጠር ቀበሌዎች ባይካተቱ ኖሮ የድሬዳዋ ከተማ ውስጥ እንዳልኳችሁ አማራው ነው በብዛት በብዛት የሚኖረው እና ይሄ ማህበረሰብ ሙሉ ለሙሉ መብቱ ተገፏል። በአሁኑ ጊዜ በድሬዳዋ ውስጥ የፖለቲካ ውክልና የለውም። በድሬዳዋ ከተማ ውስጥ እንዳልኳችሁ በኦሮሞና በሶማሌ ከንቲባዎች በጎ ፈቃድ የሚኖር፣ መብቱ ተረግጦ ሁለተኛ ዜጋ ሆኖ እየኖረ ያለ፣ ምንም የፖለቲካ ውክልና የለውም። በዚህ ከተማ ውስጥ የሚኖሩት አማራዎች፣ ሌሎች ጉራጌ ምናምን የምትሏቸው በሙሉ የድሬዳዋ ከተማ ከንቲባ እንኳን መሆን አይችሉም። ለምን? የኢህአዴግ አሰራር፣ የብልጽግና አሰራር ድሬዳዋ ከተማን ለድሬዳዋ ነዋሪዎች ሳይሆን ድሬዳዋ ከተማን የኦሮሞና የሶማሌ ብሎ በይኖ ኦሮሞና ሶማሌ እንዳይጣሉ 40 40 20 በሚል ሁለቱን በስልጣን እያፈራረቀ ነው ያለው። ይሄ ተንኮላቸው ወደ ጎን ተደርጎ የድሬዳዋ ሕዝብ እስቲ የሚፈልገው ነገር ይሁን ተብሎ ቢባል የተለየ ውጤት ነበረ የምናየው። ግን ያ እንዳይሆን የዘር ፖለቲካው እንቅፋት ሆኗል። ስለዚህ የድሬዳዋ ከተማ ወገኖቼ አሁን ባለው ሁኔታ እጅግ በጣም እጅግ በጣም መድረስ ከነበረባት ቦታ በጣም ወደኋላ የቀረች ናት። እንዳልኳችሁ አሁን ያለው ከንቲባም ጥሩ ቢሆን ነው የምላችሁ። አሁን የድሬዳዋን ቁመና ከሌላ ከተሞች ከነ ባህር ዳር ከሌሎች ከተሞች ቁመና ጋር ስታወዳድሩት ማነው አሁን ስለ ድሬዳዋ የሚያወራ? በፊት እኮ ድሬዳዋ ሲባል እኮ ወገኖች፣ ድሬዳዋ እኮ ማለት በፊት እኮ ድሬዳዋ ማለት ነበር። አሁን ግን ድሬዳዋ፣ ይሄ አሁን ያለው ከንቲባ እንዳልኳችሁ የድሬዳዋን image ለማስተካከል እየሞከረ ነው። ግን fundamental በሆነ መንገድ ቢጥርም fundamental ስር መሰረቱ የድሬዳዋ ችግር ግን አልተፈታም። አንደኛ የድሬዳዋ ችግር ድሬዳዋን የገደለው፣ የድሬዳዋን እድገት በቃ ያመከነው ቢኖር አንዱ ወያኔ ነው። የባቡር መስመር እንቅስቃሴው ለድሬዳዋ ከተማ ትልቅ የኢኮኖሚ ምሰሶ ነው። ትልቅ የኢኮኖሚ ምሰሶ ነበር። የድሬዳዋ ብቻ አይደለም። ከድሬዳዋ አዲስ አበባ ባለው መስመር ያሉ ትናንሽ ከተሞች እንደ አዋሽ፣ እንደ መተሃራ፣ እንደ ወለንጭቲ፣ እንደነ ቢኬ፣ እንደነ አፍዴም የመሳሰሉ ቦታዎች ሁሉ የኢኮኖሚ አውታር ነበረ የባቡር መስመሩ። እና የባቡር መስመሩ ሙሉ ለሙሉ እንዲቋረጥ ነው ያደረገው። እንዲቋረጥ ነው። እና ይሄ የባቡር መስመር እንደሚገባው ባለመስተጓጎሉ፣ አሁንም ደግሞ ለባቡር ፕሮጀክት ገነባን ብለው፣ የኤሌክትሪክ ባቡር ገነባን ብለው even የህዝብ ለህዝብ እንቅስቃሴ እንዳይኖር በማድረጋቸው የ economic እንቅስቃሴው ክፉኛ ድሬዳዋን ጎድቷል። ክፉኛ። እና economically በኢኮኖሚ ድሬዳዋ ከተማ ምን ሆናለች? ወድቃለች፣ ወድቃለች። ሁለተኛ ድሬዳዋን የጎዳው እንዳልኳችሁ የዘር ፖለቲካው ነው። የዘር ፖለቲካ ስለተዘረጋ በፍቅር ይኖር የነበረን ማህበረሰብ አማራ፣ ሶማሌ፣ ኦሮሞ፣ ሐረሬ እያሉ ከፋፈሉት። አብሮ ሲያድግ የነበረ፣ አብሮ ሲበላ፣ አብሮ ሲጠጣ፣ አብሮ ትልቅ ነገር ሲያደርግ የነበረ አሁን ኦሮሞ፣ አማራ፣ ሶማሌ እየተባለ ተከፋፍሏል። በሐረር ያለውን እርሱት። በድሬዳዋ ግን even የኦሮሞ ጽንፈኞች በድሬዳዋ ከተማ ሌሎች ማህበረሰብን ለማጥፋት፣ ሌሎች ማህበረሰብን ለመግደል ብዙ ሙከራ አድርገዋል። ስለዚህ በድሬዳዋ ከተማ invest ለማድረግ፣ በድሬዳዋ ከተማ ለመንቀሳቀስ guarantee ያስፈልጋል። ህግና ስርዓት መኖር አለበት። ሌላው ማህበረሰብ ድሬዳዋ ከተማ ከተማዬ ነው ብሎ invest እንዳያደርግ፣ ነገ ድሬዳዋ ያንተ አይደለችም፣ ድሬዳዋ የሶማሌ ነው፣ ድሬዳዋ የኦሮሞ ነው ቢባል ምን ማስተማመኛ አለ? ምን ማስተማመኛ አለ? ስለዚህ የድሬዳዋ status እልባት ካላገኘ፣ ድሬዳዋ በአስተማማኝ ሁኔታ multi ethnic መስተዳደር ካልተመሰረተባት፣ ይሄ የኦሮሞ ነው የሶማሌ ነው የሚለው ነገር ካልጠፋ፣ ካልተወገደ፣ ድሬዳዋ ለድሬዳዋ ከተማ ነዋሪዎች፣ ድሬዳዋ ለድሬዳውያን ተብሎ የድሬዳዋ ነዋሪዎች የሰለጠነ አስተዳደር ዘርግተው በሰለጠነ መንገድ ከተማቸውን እንዲያሳድጉ ካልተደረገ፣ የድሬዳዋ ነዋሪዎች ፍትሐዊ በሆነ መንገድ፣ ይሄ በምርጫ ቦርድ የማጭበርበር ቁማር አይደለም። አንድ ሰው አንድ ድምፅ በሚል እያንዳንዱ ቀበሌ ተመጣጣኝ ነዋሪ እንዲኖረው ተደርጎ፣ እያንዳንዱ ቀበሌ ተመጣጣኝ ተወካይ እንዲኖረው ተደርጎ፣ ዲሞክራሲያዊ በሆነ መንገድ ህዝቡን መርጦ የድሬዳዋ ከተማ መስተዳደር እንዲዘረጋ ከተደረገ ድሬዳዋ ታድጋለች። አሁን ባለው ሁኔታ ግን ማን ነው ድሬዳዋ ሄዶ invest? እንደውም በርካታ የድሬዳዋ ሰዎች ጥለው ወደ እነ አዲስ አበባ እየመጡ ያለበት ሁኔታ ነው ያለው። ስለዚህ የድሬዳዋ ህዝብ ትላንትና እንዳልኳችሁ ነው፣ ከአስመራ ቀጥላ ሁለተኛ የኢትዮጵያ ትልቅ ከተማ የነበረች፣ አሁን ድሬዳዋን ብትመድቧት ታች ናት፣ ታች ናት። ስለዚህ ድሬዳዋ ከተማ አንደኛ የባቡር መስመሩ እንቅስቃሴ፣ የ economic እንቅስቃሴ እንደ ልብ አለመኖሩ ድሬዳዋ ከተማ ገሏታል። ሁለተኛ ደግሞ የዘር ፖለቲካው ድሬዳዋ ከተማን ገሏታል። ሶስተኛ ደግሞ የድሬዳዋ ከተማ ከሐረር ጋር ያላት መቀራረብም ድሬዳዋን ከተማ ጎድቷታል።
ለምን? ሀረር የተጨማለቀች ሆነች። ሀረር ድሬዳዋ ከተማን አድኖ ድሬዳዋን ከተማ ጠንካራ ማድረግ ይቻላል ወገኖች። ሀረርን ግን እንደገና ሀረር እንድትነሳ ለማድረግ ግን በጣም ከባድ ነው። በጣም ከባድ። ሀረር የተሰራው damage፣ ሀረር የተፈጠረው ሁኔታ እጅግ እጅግ በጣም የሚያሳዝን ነው። ቢያንስ ድሬዳዋ ከተማን ግን ቢያንስ በድሬዳዋ ከተማ አሁን ያለውን ጊዜያዊ የዘር ህገ መንግስት የዘር አወቃቀር ቢፈርስ አሁን ያለውን ጊዜያዊ ነገር ቀይሮ ድሬዳዋ ከተማ በቃ በዜግነት ላይ የተመሰረተ፣ በነዋሪዎች ላይ የተመሰረተ፣ ዘርን ማዕከል ያላደረገ፣ ሶማሌ ኦሮሞ ምናምን የማይል እንደ ድሬዳዋ ሰው የድሬዳዋ ከተማን ማሳደግ የሚቻልበት ሁኔታ እንዲመሰረት ማድረግ ይቻላል። ያ ከሆነ አገሪቷ ትልቅ ደረጃ ትደርሳለች የሚል እምነት አለኝ። ድሬዳዋ ከተማ የቀድሞ ቦታዋን በአጭር ጊዜ ውስጥ መያዝ ትችላለች የሚል እምነት አለኝ። የቀድሞ ቦታዋን። የሀረር የተለየ ጉዳይ ነው ብያችኋለሁ። ሀረር በኦሮሞ ጽንፈኞች የተከበበች ናት። ስለዚህ ሀረር እየተበላሸ ነው። At least በድሬዳዋ ከተማ፣ ድሬዳዋ ከተማ በኦሮሞ ክልልና በሶማሌ ክልል መካከል ስለሆነ ያለችው፣ በተለይ ደግሞ ችግር እየተፈጠረ ያለው በዋናነት ከሶማሌዎች ጋር ሳይሆን፣ በሶማሌ አካባቢ ሳይሆን ችግር እየተፈጠረ ያለው በኦሮሞ ጽንፈኞች። እኔ ሶማሌዎቹ ሶማሌ ከኛ ሲሉ እኔ አልሰማሁም ብዙ። ኦሮሞ ጽንፈኞች አካባቢ ነው በአሁኑ ጊዜ ኢትዮጵያ ውስጥ ችግር እየፈጠሩ ያሉት። የOLFኣዊ ፖለቲካ ነው በአሁኑ ጊዜ ኢትዮጵያ ውስጥ ችግር እየፈጠረ ያለው። ስለዚህ ቢያንስ በድሬዳዋ የኦሮሞ ብሔረተኞች ተጽዕኖ የተወሰነ በመሆኑ ድሬዳዋ ከተማን ማዳን ይቻላል። ለምን? በድሬዳዋ ከተማ ውስጥ የሚኖረው አማራ አለ። እንደገና ደግሞ በድሬዳዋ አቅራቢያ የሚኖረውም ደግሞ በብዛት ሱማሌ ነው። ስለዚህ የኦሮሞ ጽንፈኞች ሀረርን ምንድን ነው ያደረጉት? ከበው ሀረርን ዋጧት። ዙሪያዋ ያሉት ሀረር ስለሆኑ የሀረር ሕዝብ ውሃ እንዳያገኝ ቆርጠው፣ ውሃ እንዳያገኝ ቆርጠው በሀረር የነበረውንም ደግሞ የሀረር administration ም ደግሞ አንገት አንቀው የኦሮሞ ብልጽግናዎች በአሁኑ ጊዜ ሀረርን እየተቆጣጠሩ ነው። ስለዚህ ሀረርን እየዋጧት፣ በሀረር የነበሩ ኢንቨስተሮች፣ እዛ አካባቢ የነበሩ አማራዎች በሙሉ ሀረር ከተማን ጥለው እየወጡ ነው። ለምን? መኖር አልቻሉም። ስለዚህ ሀረር ከተማ ምን እየሆነች ነው? ገንዘባቸውን ሀብታቸውን ይዘው ከሀረር ከተማ ሰው እየወጣ፣ ገንዘቡን ይዞ ሀብቱን ይዞ እየወጣ። ስለዚህ ኢንቨስተሮች ጥለው እየወጡ ነው። Economic አቅም ያላቸው ጥለው እየወጡ ነው። ሱቅ ያላቸው፣ ቢዝነስ ያላቸው፣ የተለያዩ ኢንቨስትመንት የነበራቸው ሰዎች በሙሉ ጥለው እየወጡ ነው። ለምን? ከሀረር ዙሪያ ጽንፈኞች ከተማ ውስጥ እየገቡ በቃ ነገሩን እያሉ፣ ስለዚህ ሀረር ከተማን ከከተማነት ወደ አውድማነት እየቀየሯት እየቀየሯት። ለምን? ዙሪያውን እነሱ ሶማሌ ጋር ግን ድሬዳዋ ጋር ግን ከተኬደ ድሬዳዋ የተለየ ታሪክ ከሀረር ይለያል። ድሬዳዋ አንደኛ በድሬዳዋ ከተማ ውስጥ ያለው የሌላው ማህበረሰብ ቁጥር በሀረር ካለው በጣም ይበልጣል ይበልጣል። ሁለተኛ ድሬዳዋ ውስጥ ያለው ኦሮሞ ያልሆነው ማህበረሰብ በጣም ብዙ ነው። ሶስተኛ በድሬዳዋ ዙሪያም ደግሞ የሶማሌ ክልል ነው ያለው፣ ሶማሌዎች አሉ። እና በሶማሌዎችና ከኦሮሞ ጽንፈኞች ጋር በሚደረገው ግብግብ በሶማሌዎችና በተቀረው የኦሮሞ ያልሆነው ማህበረሰብ መካከል ጥሩ መቀራረብ አለ። ጥሩ መቀራረብ፣ ጥሩ መግባባት አለ። እንደውም ያኔ ኦነግ በሶማሌ በድሬዳዋ ከተማ የነበሩ አማራዎችን ለመጨፍጨፍ በሚነሳበት ጊዜ ህወሓት መጀመሪያ አማራውን ሰላምና መረጋጋት መጥቷል በሚል አማራውን ትጥቅ ያስፈታል። አማራውን ትጥቅ ካስፈቱ በኋላ ከዛ በኋላ እነ ጃራ ኦነጎች አማራውን ለመጨረስ በሚዘምቱበት ጊዜ የዛን ጊዜ የሱ ኢሳው ነው አማራውን አትንኩም በሚል እነ ጃራን ያስቆሙ። ስለዚህ በሶማሌ elite እና በአማራው elite መካከል ጥሩ መግባባት አለ። የሶማሌ elite ኦች አካባቢ ሌላውን የመግፋት፣ ሌላውን push የማድረግ ነገር ብዙ አይታይም። ኦሮሞዎች ጋር የኦሮሞ elite ኦች እና የኦሮሞ ጽንፈኞች ጋር እንዳለ እንዳልኳችሁ በጅጅጋ አካባቢ የተፈጠረውን እንደ አንድ ምሳሌ ሰዎች ሊጠቅሱ ይችላሉ። ግን በጅጅጋ አንድ ክስተት ነው። አንድ እሱንም ደግሞ ከዛ በኋላ የመጡት የሶማሌ ክልሎች የተፈናቀሉት እንዲመለሱ፣ ቤታቸው የፈረሰ፣ ቤታቸው የተቃጠለ ቤተክርስቲያናት ሁሉ እንዲገነቡ አድርገው compensation ካሳ ሁሉ ከፍለው ነገሮች እንዲስተካከሉ አድርገዋል። በተለይ በአማራና በተቀረው መካከል ያለው ነገር እንዳይደፈርስ አድርገዋል። እንዳይደፈርስ አድርገዋል። የዘር ግጭት፣ የዘር ቀውስ ብዙ አንሰማም ጅጅጋ ውስጥ። ሀረር እንዳለው ነገር እያየን አይደለም ጅጅጋ ውስጥ። ስለዚህ የሶማሌ ፖለቲከኞችና የሶማሌ elite ኦች ከኦሮሞ ፖለቲከኞችና ከኦሮሞ elite ኦች በጣም የተለዩ ናቸው። ስለዚህ ድሬዳዋ እንደ ሀረር እንዳትሆን ሊያደርግ፣ እንደ ሀረር እንዳትሆን የሚያደርጋት ነገር ምንድን ነው? የሶማሌዎች፣ የሶማሌ elite ኦች እንደዚሁም ደግሞ በድሬዳዋ ከተማ ውስጥ የሚኖረው አብዛኛው አማራው፣ አማራ ስላችሁ ሶማሌ ያልሆነውና ሙስሊም ኦሮሞ ያልሆነው ማለቴ ነው። አማራ አብረው እየተቀናጁ ስለሚሰሩ ነው። ለዚህ ነው የኦነጋዊ አስተሳሰብ ያላቸው የኦሮሞ ፖለቲከኞችና የኦሮሞ አንጃዎች ሀረር ከተማ ያደረጉትን ድሬዳዋ ከተማ ማድረግ ያልቻሉት። ስለዚህ ድሬዳዋ ከተማ salvage ማድረግ ይቻላል፣ ማዳን ይቻላል። የበለጠ አሁን እየገባችበት ካለው አዘቅት ውስጥ ማውጣት ይቻላል። ድሬዳዋ ከተማ የቀድሞዋን ቦታዋን፣ የቀድሞዋን ክብሯን እንድትይዝ ማድረግ ይቻላል። ያ እንዲሆን ግን ምንድን ነው? ድሬዳዋ ከተማ 40 40 20 የሚለው ዘረኛና አፓርታይዳዊ አሰራር መቆም አለበት። አንድ። ሁለተኛ፣ በድሬዳዋ ከተማ ምርጫ በሚደረግበት ጊዜ ፍትሐዊ በሆነ መንገድ ሁሉም ቀበሌዎች ተመጣጣኝ ቁጥር እንዲኖራቸው መደረግ አለበት። ሶስተኛ ደግሞ ዘር ከድሬዳዋ ፖለቲካ፣ ከድሬዳዋ አስተዳደር መውጣት አለበት፣ መውጣት አለበት። ያ ከሆነ የድሬዳዋ መስተዳደር እንዳለ ሆና፣ እውነቴን ነው የምላችሁ፣ ትልቅ፣ በተለይ የባቡር መስመሩም ደግሞ በዛ እንዲያልፍ ከተደረገ ድሬዳዋ ከተማ really የምስራቅ አፍሪካ፣ የምስራቅ ኢትዮጵያ ውብ ውብ ያማረች ከተማ ትሆናለች። እና እንደ ጥንቱ፣ እንደ ድሮም ደግሞ ሰው ወደ ድሬ እየሄድኩ ዝናናለሁ እንደሚለው እንደ ጥንቱ ከአዲስ አበባ ወደ ድሬዳዋ የሚጎርፈው ህዝብ ብዙ ይሆናል፣ ብዙ ይሆናል፣ በጣም ብዙ ይሆናል። እና በአጭር ጊዜ ውስጥ ድሬዳዋ ከተማ ትልቅ፣ እንደውም ከነ ባህር ዳር ሁሉ አልፋ ትልቅ ከተማ የመሆን potential ያላት፣ ትልቅ ከተማ የመሆን potential ያላት። ግን የሚያስፈልገው ምንድን ነው? ይሄ የዘር ፖለቲካ እዛ አካባቢ መጥፋት አለበት። እንግዲህ አድማጮቼ፣ ከድሬዳዋ ጋር በተገናኘ ያዘጋጀሁት ዝግጅት ይሄን ይመስላል። ሌላ ጊዜ በተመሳሳይ ሁኔታ ምናልባትም በሀረር ጉዳይ ላይ የምመለስበት ጉዳይ ይሆናል። ጅጅጋም ስላለ ሁኔታ እንዳልኳችሁ ነው። ጅጅጋ ያለው ሁኔታ ድሬዳዋና ሀረር ካለው በጣም የተሻለ ነው። ቢሆንም still ሱማሌ ክልል still የዘር ethnic ክልል ስለሆነ፣ የሶማሌ ክልል ስለሆነ አሁንም ሙሉ ለሙሉ እዛ የሚኖረው ማህበረሰብ እነ ሙስጠፌ ጥሩ መስተዳደር ስለሆኑ ለአማራው ጥሩ ነገር ሆነለት እንጂ ከሙስጠፌ የተለየ ሌላ ክፉ ክፉና ዘረኛ የሶማሌ መስተዳደር ደግሞ ቢመጣ ምንም guarantee፣ ጅጅጋ የሚኖረው አማራው ምንም guarantee የለውም። ስለዚህ የአማራው ማህበረሰብ ደህንነት በግለሰቦች ጥሩነት ላይ መመስረት የለበትም። ስለዚህ የአማራው ማህበረሰብ በየትኛውም የሀገሪቷ ክፍል ደህንነቱ ሊጠበቅለት ይገባል። ስለዚህ ደህንነቱ እንዲጠበቅለት የግለሰቦች መምጣትና ያለመምጣት ሳይሆን መዋቅራዊ ለውጥ፣ ህገ መንግስታዊ ለውጥ መኖር አለበት። በድሬዳዋ ከተማም ልክ ሙስጠፌ በሶማሌ ክልል ለአማራው ማህበረሰብ ጥሩ እንደሆነውም በድሬዳዋ ከተማም አሁን ያለው ከንቲባም ጥሩ ነው። ግን ይሄ ከንቲባ ከተቀየረ ነገሮች ሊበላሹ ይችላሉ። ስለዚህ የህግ ዋስትና ያስፈልገዋል። በጅጅጋ እና በድሬዳዋ ያለው ማህበረሰብ የህግ ዋስትና ያስፈልገዋል። በድሬዳዋም በጅጅጋም የሚኖረው አማራው በህግ ደህንነቱ በአስተማማኝ ሁኔታ መጠበቅ አለበት። ድሬዳዋ ከተማም የአማራ ከተማ ናት፣ ጅጅጋ ከተማም የአማራ ከተማ ናት መባል አለበት። ያ እስካልሆነ ድረስ እዛ አካባቢ ያለው ማህበረሰብ በማንኛውም ጊዜ አደጋ ሊደርስበት ይችላል። እና ይሄ ትኩረት ሊሰጠው የሚገባ ነገር ነው የሚል እምነት አለኝ። እንግዲህ አድማጮቼ፣ ተመልካቾቼ፣ ለዛሬ ያዘጋጀሁት ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።